አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ በህወሓት ያስደፈረን ፋኖ ነው አሉ የአማራ ብልጽግና አመራሩ። የክልሉ ምክትል ርዕሰ መስተዳደር በበኩላቸው ህዝቡ ጽንፈኛ ላሉት ኃይል መረጃ እየሰጠ ነው ሲሉ ተደምጧል። በአማራ ክልል የብልጽግናው መንግስት የሚፈጽማቸው የድሮን ጥቃቶች እንደገና ገርሽተዋል። ዝርዝሩን ይዘናል። ጠቅላይ ሚኒስትር አብይ አህመድ በአቅሙ የፈረጠመ ተጠባባቂ የመከላከያ ሰራዊት አለን አሉ። ኢትዮጵያ አሁን ያላት የተረጂ ቁጥር 6 ሚሊዮን ብቻ ነው ሲሉም ገልጿል። ይህንንም ታደምጣላችሁ። ታዋቂው ባለሀብት አቶ ዳዊት ገብረ እግዚአብሔር በተባበሩት አረብ ኤምሬቶች በቁም እስር ላይ እንደሚገኙ ተሰማም። ጉዳዩ በከፍተኛ ባለስልጣናት እጅ የተያዘ ነው የሚል ምላሽ እንደተሰጣቸውም ቤተሰቦቻቸው ገልጸዋል። ታደምጡታላችሁ። በአዲስ አበባ አሁንም አፈሳዎች እየተካሄዱ ናቸው። በጸጥታ አካላት የሚፈጸሙ ዘረፋዎችም እንዳማረራቸው የችግሩ ተጋላጭ ነዋሪዎች ይናገራሉ። እንመለከተዋለን። ኤምባሲው ከፋኖ ኃይሎች ተወካይ ጋር መነጋገሩ ተሰማም። በዚህም የተለያዩ ጥያቄዎችን አቅርቦ ምላሽ እንደተሰጠው ታውቋል። እናንተም ታደምጡታላችሁ። ጠቅላይ ሚኒስትሩ ከወለጋ እስከ ባህር ዳር የትርክት ድልድይን አስቀምጠዋል አለ የኦሮሞ ነጻነት ሰራዊት። ይህ በእንዲህ እንዳለ በኦሮሚያ ክልል የሚፈጸሙ ጥቃቶች አሁንም እንደቀጠሉ ናቸው። ዝርዝሩ ተዘጋጅቷል። በሰሜን ጎንደር የሚገኙ የትግራይ ተፈናቃዮች በረሃብ እየሞቱ ስለመሆኑ ተነገርም። መጠለያ ጣቢያቸው እንደፈረሰባቸውም ገልጿል። ሌላኛው መረጃችን ነው። በጅቡቲ የሚገኙ ኢትዮጵያውያን ስደተኞች ለከፍተኛ አደጋ ስለመጋለጣቸው ገለጹ። የጅቡቲው ፕሬዝደንት ኡመር ጌሌህ ደግሞ የጂኦ ፖለቲካው ቀውስ በጅቡቲ ውስጥ አሉታዊ ተጽዕኖ እያሳደረብን ነው ብለዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። በህወሓት ያስደፈረን ፋኖ ነው አሉ የአማራ ብልጽግና አመራሩ። የክልሉ ምክትል ርዕሰ መስተዳደር በበኩላቸው ህዝቡ ጽንፈኛ ላሉት ኃይል መረጃ እየሰጠ ነው ሲሉ ተደምጧል። በአማራ ክልል የብልጽግናው መንግስት የሚፈጽማቸው የድሮን ጥቃቶች እንደገና ገርሽቷል። በደቡብ ወሎ ዞን ደላንታ አካባቢ ከተፈጸመው የአየር ድብደባ በተጨማሪ በሰሜን ሸዋ ዞን ቀወት የለን አንድ ትምህርት ቤት ውስጥ የድሮን ጥቃት መፈጸሙ የሚታወስ ነው። ትናንት ደግሞ በተመሳሳይ ሰሜን ሸዋ ዞን ጣርማ በር የመዘዞ ሁለተኛ ደረጃ ትምህርት ቤት ውስጥ እንደዚሁ የድሮን ጥቃት ተፈጽሟል። አንድ ነዋሪ እንደገለጹት ከሆነ በዚህ የድሮን ጥቃት በሰዎች ላይ ጉዳት ደርሷል። የትናንቱ ጥቃት ከቀኑ 7 ሰዓት አካባቢ መድረሱን የገለጹት እኚህ ነዋሪም በጥቃቱ የተጎዱ ሰዎች ወደ ጤና ጣቢያ ሲገቡ መመልከታቸውንም ተናግሯል። በክልሉ የተለያዩ አካባቢዎች አሁንም ውጊያዎች እንደቀጠሉም ናቸው። በምስራቅ ጎጃም ዞን መርጦ ለማርያም አቅራቢያ የክልሉ የጸጥታ አካላትና የፋኖ ኃይሎች መካከል በተደረገው ውጊያም 3 የፋኖ ኃይሎችን ጨምሮ በርካታ የጸጥታ አካላት መገደላቸው ታውቋል። በምዕራብ ጎጃም ሰከላ አበስገና አካባቢ የደረሰው ሰብአዊ ጉዳት ደግሞ ከፍተኛ የሚባል ነው። በዛው በምዕራብ ጎጃም ቡሬ አቅራቢያም ሳንቶም ተብሎ በሚጠራው ስፍራ ላይ ደግሞ በተሽከርካሪዎች በመጓዝ ላይ የነበሩ ተፈናቃዮች እንደሆኑ የተገለጹ ሰላማዊ ዜጎች ጭምር የጥቃት ሰለባ ሆኗል። በሰሜን ጎንደር ደባርቅ በፓትሮል መኪናዎች ላይ ጥቃት ተፈጽሞ ጉዳት ደርሷል። በአዊ ዞን አዲስ ቅዳም አቅራቢያም እንደዚሁ ውጊያ ነበር። ከደብረ ማርቆስ በቅርብ ርቀት ላይ የሚገኙት እንዳነደድ ባሉ አካባቢዎች የተኩስ ልውውጥ ሲደረግ አንድ የዞኑ መቀመጫ አስተዳደር ከፍተኛ ባለስልጣን ተሽከርካሪን በፋኖ ኃይሎች ስለመወሰዱ ተሰምቷል። የክልሉ ብልጽግና የሰላም ሁኔታው መሻሻል አለው ይልና ነገር ግን ህዝቡን ለፋኖ ኃይሎች መረጃ በመስጠት ይከሳል። ምክትል ርዕሰ መስተዳድሩ የሚሉትም ይህንኑ ነው።
ሲያውቁም ይሁን ሳያውቅ ከጽንፈኛው ጋር የመተባበር፣ መረጃ የመስጠት፣ የመደበቅ ሁኔታዎች አሉ። ይሄ ህዝቡ ይህንን ቢከላከል፣ ይህን ትክክል አይደለም ብሎ አቋም ቢወስድ ተጠቃሚው የሚሆነው ህዝቡ ነው።
ከሰሞኑ ወደ መገናኛ ብዙሃን በመውጣት የፋኖ ኃይሎችን ከህወሓት ጋር በማስተሳሰር ደጋግመው ሲናገሩ የሚደመጡት ሌላኛው የብልጽግናው ሹም ደግሞም በህወሓት ያስደፈረን ፋኖ ነው ይላሉ።
ታሪካዊ ጠላቶቻችን አሁን በአግባቡ እየቀለቡ እየመሩት ያለው የአማራን ጽንፈኛ ነው። ከውስጣችን የወጣውን ጽንፈኛ ነው። ውስጣችን ችግር ባይኖር TPLF አይደፍረንም ነበር። አሁን ባለው ነባራዊ ሁኔታ ያ ችግር አይፈጠርም ነበር።
እኒህ የደሴ ብልጽግና ኃላፊ ሁለቱ ክልሎች በሚዋሰኑባቸው አካባቢዎች የአማራ ብልጽግና አቋቁሟቸው የነበሩ አስተዳደሮቹን ለማፍረስ ከስምምነት ስለመድረሱናም በመቀሌና አዲስ አበባም ስብሰባዎች ላይ ስላፈጻጸሙ ስለመወያየቱ መረጃው ይኖራቸው አይኖራቸው የታወቀ ነገር የለም።
ጠቅላይ ሚኒስትር አብይ አህመድ በአቅሙ የፈረጠመ ተጠባባቂ የመከላከያ ሰራዊት አለን አሉም። ኢትዮጵያ አሁን ያላት የተረጂ ቁጥር 6 ሚሊዮን ብቻ ነው ሲሉም ገልጿል። ጠቅላይ ሚኒስትሩ በጎርጎራ የብልጽግና ስራ አስፈጻሚ አባላትን ሰብስበው የሰጡት ማብራሪያም ኢትዮጵያ በችግር ሳይሆን በብልጽግና ጎዳና ላይ ናት የሚል ሆኗል። በርካታ የተሳሳቱ መረጃዎች የተነሱበት ይህ ማብራሪያቸው ይኸው ወለጋም አማራ ክልል መጥቻለሁ፣ መንቀሳቀስ አይቻልም የሚለውን እየቀነስነው ነው ሲሉ የሰሞኑ ጉዞዎቻቸውን ዓላማ ያስረዱበት ነው።
መጀመሪያ ኢትዮጵያ ትፈርሳለች አትፈርስም፣ አሁን ደግሞ ኢትዮጵያ ይሄኛው ቀጠና ይሄኛው ቀጠና እንቅስቃሴ ማድረግ አይቻልም የሚለው ጉዳይ ምን ያክል እየቀነሰ እንደመጣ ያው እናንተ መገመት ትችላላችሁ።
ጠቅላይ ሚኒስትሩ ይህን ይበሉ እንጂ በሚመሩት ሀገር ውስጥ በከፍተኛ ጥበቃ በተገኙባት ባህር ዳር ተደጋጋሚ ፍንዳታዎች እርሳቸው ድልድይ እየመረቁ ይሰሙ ነበር። በወለጋ ነቀምቴ ስቴዲየም ባደረጉት ንግግርም በከተማ ተዘዋውሬ መጎብኘት አልችልም ሲሉ ራሳቸው ተናግሯል። እሳቸው እነዚህ ሁለት ቦታዎች ዘንድ ደርሰው ይመለሱ ዘንድ የመከላከያ ሰራዊቱ አስቀድሞ ጠንከር ያሉ ውጊያዎችን አድርጓል። ሰራዊቱ ባለፉት የብልጽግናው ዓመታት በርስ በርስ ጦርነቶች ላይ እንዲማገድ ሆኖ በመቶ ሺዎችን አጥቷል። መከላከያ አብዛኛው ነባር እግረኛ ሰራዊቱን ያጣ ቢሆንም ጠቅላይ ሚኒስትሩ ግን አቅሙ የፈረጠመ ሰራዊት አለን ሲሉ ይደመጣሉ።
ዛሬ active በያዛቸው ወታደሮችና በ reserve ባስቀመጣቸው ወታደሮች በማንኛውም ሰዓት ፈተና አለብኝ ሲል mobilize አድርጎ ወደ ውጊያ በሚያስገባቸው ኃይሎች ሲታይ በአፍሪካ አሁንም በጣም ትልቅ ጡንቻ ያለው ተቋም ማድረግ ተችሏል።
እሳቸው ይህን ይበሉ እንጂ ሰራዊቱ ግን በየጊዜው እያጋጠመው ያለውን መመናመን ተከትሎም አንድ ሰሞን በግዳጅ አፈሳ፣ በቅርብ ቀናት ደግሞ በተደጋጋሚ ማስታወቂያ አዳዲስ አባላትን ለመመልመል ጥረት እያደረገ ይገኛል። ጠቅላይ ሚኒስትሩ በየጫካው የሸፈቱ ኃይሎች እጅ እየሰጡን ነው፣ እኛ በእጥፍ እየበለጸግን ነው ካሉ በኋላም የእርዳታ ጠባቂዎቻችን አሃዝም 6 ሚሊዮን አድርሰነዋል ሲሉ አንስተዋል።
በዚህ season ያለው ግን 6 ሚሊዮን ነው። በነገራችን ላይ digitize እየሆነ ሲሄድ እርዳታ የሚወስዱ ሰዎች ባለሱቅ ቤቶች፣ ባለመኪናዎች ጭምር ነው እርዳታ የሚወስዱት። መጥፎ የልመና ባህል ነው የተንሰራፋው። ልመናን የፖለቲካ አጀንዳ የምናደርግ፣ ልመናን ለጦርነት ምክንያት ብናደርግ፣ ልመናን ጌጥ ያደረግን ሰዎች ነን።
ይህ አሃዝ የእሳቸው መንግስት የቅርብ ሪፖርትን፣ የተባበሩት መንግስታትና ዓለም አቀፍ ተቋማት መረጃን የሚጣረስ ነው። ከሳምንታት በፊት እንኳን ወደ ጄኔቫ የእርዳታ ማሰባሰቢያ ማዕከል በላኳቸው ታዬ አጽቀሥላሴ የቀረበው ሪፖርት ኢትዮጵያ ውስጥ 22 ሚሊዮን እርዳታ ጠባቂዎች አሉን ያሉበት ነው። የተባበሩት መንግስታት ድርጅት ደግሞ 28.6 ሚሊዮን ዜጎች ድጋፍ የሚሹ ናቸው ሲል ይገልጻል። ጠቅላይ ሚኒስትሩ ግን ዜጎቻችን ተራቡ፣ በግጭትም ተቸገሩ ማለት ሟርተኝነትና ወሬ የመንዛት አባዜ ነው ይሉታል።
ችግር ማውራት፣ በቃ ኢኮኖሚ ከወደቀ ሰላም እኮ የለም ምናምን እያሉ ሰውን ሮሮ ውስጥ ማስገባት፣ ይሄ ችግርን መዝራት፣ ችግርን ደጋግሞ ማውራት ሊወርሰው እንደሚችል ባለመገንዘብ ማለት ነው።
በቅርቡ ከዓለም አቀፉ የገንዘብ ተቋምና ከዓለም ባንክ ከእያንዳንዳቸው 3.5 ቢሊዮን በድምሩ 7 ቢሊዮን የአሜሪካን ዶላር ብድር ይሰጣቸው ዘንድ እየተማጸኑ የሚገኙት ጠቅላይ ሚኒስትሩም ሀገሪቱን ከዕዳ ነጻ ለማድረግ እየሰራን ነው የሚል እርስ በራሱ የተጣረሰ ንግግራቸውን ይቀጥሉና የውጭ ኢንቨስትመንት በመሳብም ከቀጠናው በቀዳሚነት ተቀምጠናል ሲሉ ያክላሉ።
የውጭ ቀጥተኛ ኢንቨስትመንትን ስንመለከት በ East Africa በ foreign direct investment ም ሲታይ፣ የኢንቨስትመንት inflow ሲታይ በከባቢ ካሉ ሀገራት ሻል ያለ ነው።
ይህ ገለጻቸውም የተሳሳተ ሲሆን በርካታ ኢንቨስትመንቶች ከሀገር ጥለው የወጡበት፣ አዳዲስ ኢንቨስትመንቶችን በጎረቤት ኬንያና ኡጋንዳ የተወሰዱበት ጊዜ ላይ ናት ኢትዮጵያም። በቅርቡ ዓለም አቀፍ ተቋማትን ዋቢ በማድረግ ብሉምበርግ ያሰራጨው ዘገባ እንደሚያመላክተው ኢትዮጵያ ትልቅ የተባለ የውጭ ኢንቨስትመንት የመሳብ አቅሟ መሽቆልቆል አጋጥሟታል። እንደ ኡጋንዳ ባሉ ሀገራትም ተወስዶባታል። ዘገባው ከ3 ቢሊዮን ዶላር በላይ ከነበረው የመሳብ አቅም ባለፉት 3 ዓመታት በ5 እጥፍ ስለመውረዱ ያትታል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ የነበሩ የውጭ ቀጥታ ኢንቨስትመንት ትልልቅ ፕሮጀክቶች 34 የነበሩ ሲሆን ይህ አሃዝ ባለፉት 4 ዓመታት ውስጥ ወደ 6 ብቻ ዝቅ ስለማለቱም ይኸው ዘገባ አንስቶ ነበር። ታዋቂው ባለሀብት አቶ ዳዊት ገብረ እግዚአብሔር በተባበሩት አረብ ኤምሬቶች በቁም እስር ላይ እንደሚገኙ ተገለጸም። ጉዳዩ በከፍተኛ ባለስልጣናት እጅ የተያዘ ነው የሚል ምላሽ እንደተሰጣቸውን ቤተሰቦቻቸው ተናግሯል።
የህወሓት የድርጅት ጽህፈት ቤት ኃላፊ ፈትለወርቅ ገብረ እግዚአብሔር ወንድም የሆኑት አቶ ዳዊት ገብረ እግዚአብሔር በተባበሩት አረብ ኤምሬቶች ውስጥ እያሉ በሀገሪቱ የጸጥታ አካላት መያዛቸው ሲነገር ሰንብቷል። ባለሀብቱ ገና በኤምሬቶች የጸጥታ አካላት ከመያዛቸው አስቀድሞም የብልጽግናው የሚዲያ ሰራዊት አባላት ስለግለሰቡ የተለያዩ መረጃዎችን እንዲያሰራጩ ተደርጓል። ከዛም በኢንተርፖል በዱባይ እንደተያዙ ሲገለጽ ሰንብቷል። ለታዋቂው ባለሀብት ቅርብ የሆኑ የቤተሰብ አባል ለኢትዮ ፎረም እንደገለጹት ግን አቶ ዳዊት የተያዙት በኢንተርፖል አማካኝነት አይደለም። የሞንጆሪኖ ወንድም በቁም እስር ላይ ይገኛሉ ያሉት ቤተሰቦች የተያዙትን በተባበሩት አረብ ኤምሬቶች የደህንነት ሰዎች ነው ሲሉ ገልጿል። አቶ ዳዊት ያሉበት ቦታ ድረስ በመጓዝ ለመጠየቅና ስለ ሁኔታው ለመረዳት የኤምሬቶች ሰዎችን መጠየቃቸውን የጠቀሱት ቤተሰቦቻቸው ነገር ግን ጉዳዩ በትልልቅ ባለስልጣናት ደረጃ የተያዘ በመሆኑም ልንረዳቸው አንችልም የሚል ምላሽ እንደተሰጣቸው ለኢትዮ ፎረም ተናግሯል። በጠቅላይ ሚኒስትር አብይ አህመድና ወንድሜ በሚሏቸው የተባበሩት አረብ ኤምሬቶቹ ቢንዛይድ መካከል የሚፈለጉ ሰዎችን አሳልፎ የመስጠት ስምምነት መኖሩን ተከትሎም የተፈጸመ ስለመሆኑም የተገኙ መረጃዎች ያሳያሉ። አቶ ዳዊትን ወደ ኢትዮጵያ ለመውሰድ የብልጽግና ሰዎች ወደ ዱባይ ማቅናታቸው ቢነገርም ይህን ዘገባ እስካጠናቀርንበት ጊዜ ድረስ ግን ባለሀብቱ መወሰዳቸውን አላረጋገጥንም። ለበርካታ ዓመታት በተባበሩት አረብ ኤምሬቶች የኖሩት እኒህ ባለሀብት ጅቡቲ የሚገኙ ቤተሰቦቻቸውን ለማግኘት እቅድ ከያዙ በኋላ ስለመታሰራቸውም ነው ምንጮቹ አክለው የገለጹልን። አቶ ዳዊት ገብረ እግዚአብሔር ለረጅም ዓመታት በውጭ ሀገራት በመቆየትናም ከ10 ዓመታት በፊት ጀምሮ በባለሀብትነትም የሚጠቀሱ ሰው ናቸው። በኢትዮጵያ የአቪዬሽን ኢንዱስትሪውን ጨምሮ በተለያዩ ዘርፎች ላይ የነበራቸው እንቅስቃሴም እንደዚሁም ለህዳሴው ግድብ ግንባታ ያበረከቱ ስጦታም የሚታወሱበት ነው። እንዲያም ሆኖ በኢህአዴግ ዘመን ባለስልጣናትም ቢሆን እምብዛም የማይወደዱና የሚያቀርቧቸው ሰዎችም ጥቂት ስለመሆኑ ይነገራል። በተለይም ለዘውዳዊ ስርዓቱ ከፍተኛ ፍቅር አላቸው፣ የኢዲዩ ደጋፊ ነበሩ፣ ወዘተ የሚሉ ጉዳዮችም ሲደመጡባቸው ይሰማል። ከእህታቸው ሞንጆሪኖ ጋር ያላቸው ቅርበትም እምብዛም እንደሆነ ይገለጻል። የሆኖ ሆኖ እኒህ ታዋቂ ባለሀብት የተያዙበት ምክንያት ግልጽ ባይሆንም ለአዲስ አበባው መንግስት ተላልፈው እንደሚሰጡ ግን ይጠበቃል። የብልጽግናው የቅርብ ሰዎች ግን አቶ ዳዊት ከመያዛቸው አስቀድሞም ግለሰቡን ህወሓትና ኤርትራን ለማስታረቅ ጥረት አድርገዋል በሚል መረጃ እንዲሰራጭባቸው አድርገዋል። ኤምባሲው ከፋኖ ተወካዮች ጋር መነጋገሩ ተሰማ። በዚህም የተለያዩ ጥያቄዎችን ማቅረቡ ነው የተነገረው። በኢትዮጵያ ከሚገኙ ኤምባሲዎች ውስጥ አንዱ የሆነው የብሪታንያ ኤምባሲም የሀገሪቱ ግጭቶች በምክክርና ድርድር እንዲፈቱ ጥያቄዎችን ሲያቀርብ ቆይቷል። አሁን ደግሞ ከፋኖ ተወካዮች ጋር መነጋገሩ ተሰምቷል። የብሪታንያ ኤምባሲ ሰዎችም የፋኖ ኃይሎችን የትግል ዓላማና መዳረሻ ግብን በተመለከተ ጥያቄ አቅርቧል። እንደዚሁም የሰብአዊ አገልግሎት በኩል ያላቸውን ትብብር በተመለከተም ጠይቋል። በፋኖ ኃይሎች በኩልም ስለ ዓላማቸው ማብራሪያ ሰጥተው ለሰብአዊ እርዳታ ያላቸውን ትብብርና በሚንቀሳቀሱባቸው አካባቢዎች ጥበቃና ከለላን ጭምር ለመስጠት ዝግጁ ስለመሆናቸው አንስተዋል። ከዚህ በፊት የአሜሪካ ኤምባሲ በተለይም ለተሾመ ቶጋ ስለምን ከፋኖ ኃይሎች ጋር ድርድር አታደርጉም የሚል ጥያቄ አቅርቦም አንድ አደረጃጀት የሌላቸው መሆኑም ከየትኛው አካል ጋር ነው ድርድር የሚደረገው የሚለው አስቸጋሪ ሆኗል የሚል ምላሽን አግኝቷል። ይህንን መረጃ ያወጡት የአምባሳደር ተሾመ ቶጋ የቀድሞ ተቋም ሰራተኞች ላይ እርምጃ መወሰዱም የሚታወስ ነው። ጠቅላይ ሚኒስትር አብይ አህመድ ከወለጋ እስከ ባህር ዳር የትርክት ድልድይ አስቀምጠዋል አለ የኦሮሞ ነጻነት ሰራዊት። ይህ በእንዲህ እንዳለ በኦሮሚያ ክልል የሚፈጸሙ ጥቃቶች አሁንም እንደቀጠሉ ናቸው። በደቡብ ምስራቅ ሸዋ ዞን ዳዋ ወረዳ ሰላማዊ ዜጎች ላይ የሚፈጸመው ግድያ ማቆሚያ ማጣቱን ነዋሪዎች ይገልጻሉ። በአርሲ ዞን አዳባ ወረዳም ከነጻነት ጦሩ ጋር ግንኙነት አላቸው በሚል የሚገደሉና ለእንግልት የሚዳረጉት ቁጥር በርካታ ነው ሲሉ ይገልጻሉ። አንድ የ14 ልጆች አባትም ጫካ የገባው ልጅን ካላመጣ በመቶ ሺህ ብሮች እናስከፍላለን በሚል በመንግስት ኃይሎች እንደታሰረ ይናገራሉ። በጎሮዶላ ኑራ ሁምባ በተባለ አካባቢ ደግሞ ለነጻነት ሰራዊቱ ድጋፍ አላቸው የተባሉ ነዋሪዎች ቤት ስለመቃጠሉ ነው የተሰማው። የኦሮሞ ነጻነት ሰራዊት በበኩሉ የጠቅላይ ሚኒስትሩን የወለጋና የባህር ዳር ጉዞዎች የትርክት ድልድዮች ሲል አንስቷቸዋል። ጠቅላይ ሚኒስትሩን የቆየ የነጻነት ትግል ታሪክም ይሁን የወደፊት ዓላማ የሌላቸው የሚለው ሰራዊቱም ወለጋን ከባህር ዳር የ100 ዓመታት ጭቆና ነጻ ባወጡበት ሳምንት እነሆ ከባህር ዳር ወለጋ የተንጣለለ የትርክት ድልድይ ሊዘረጉልን የመሰረት ድንጋይ አስቀምጠዋል ሲል ይገልጻል። ያክልናም በትውልድ ደምና እጣ ፈንታ አስነዋሪ ቀልድ የማያልቅበት የብልጽግና ስብስብ የህዝቦች ነጻነት ቀንደኛ ጠላትነቱን ለመቶኛ ጊዜ አስመስክሯል ይላል። ስልጣንን በያዘ ማግስት ሁሉንም የኮንክሪትም ይሁን የትርክት ድልድዮችን በለኮሳቸው ጦርነቶችና ባሰራጨው መርዝ ንዷቸዋል ሲልም ያክላል። በማጭበርበር ለዝንተ ዓለም አይዘለቅም፣ ይበቃል ሲልም በመግለጫው አንስቷል። በአዲስ አበባ አሁንም አፈሳዎች እየተካሄዱ ስለመሆኑ ተሰማም። በጸጥታ አካላት የሚፈጸሙ ዘረፋዎች እንዳማረራቸውም የችግሩ ተጋላጭ የሆኑ ነዋሪዎች ይናገራሉ። በከተማ በዘፈቀደ የሚፈጸመው ወከባና አፈሳ የቆመ ባይሆንም አንድ ሰሞን ሞቅ ሌላ ሰሞን ቀዝቀዝ እያለ ግን ይስተዋላል። በሳምንቱ መጨረሻ በነበሩ ቀናት ግን እየተባብሶ ስለመቀጠሉም ነው ነዋሪዎች የሚያስረዱት። በአብነት ትናንት ጀሞ 3 ገብርኤል አካባቢ፣ ባለፉት 2 ቀናት ደግሞ እንደ ጎሮ ኮተቤና ጦር ኃይሎች ባሉ አካባቢዎች ይህ አፈሳ ስለመቀጠሉ ነው መረጃዎች የሚያሳዩት። በእነዚህ ድንገተኛ አፈሳዎችና እስራቶች ውስጥ ደግሞ በአመዛኙ የአማራ ተወላጆች ተጠቂ ናቸው የሚሉት ምንጮቹም፣ ይሁን እንጂ አልፎ አልፎ የኤርትራ ስደተኞችና የትግራይ ተወላጆችም ተመሳሳይ ድርጊት እያጋጠማቸው እንደሆነ ይጠቅሳሉ። የጸጥታ አካላት ከፍተኛ የገንዘብ ድርድርን ለመፍታት ይጠይቃሉ የሚሉ አንድ ጉዳዩን በቅርበት የሚከታተሉ ምንጭ ማንም አይጠይቅም፣ ታስረም ልትከርም ትችላለህ፣ ምርጫ ስታጣ ያለህን በሙሉ ትከፍላለህ ይላሉ። የሚከፍሉትን አጥተው ስልካቸውን ሰጥተው የተፈቱ እንዳሉ በመጥቀስ በየጊዜው የሚታፈሱ ወጣቶች የሚወሰዱባቸው ቦታዎች የማይታወቁ ሲሆን የሰብአዊ መብት ተቋማትን በሰሜን ጎንደር የሚገኙ ተፈናቃዮች በረሃብ እየሞቱ ስለመሆኑ ተነገረም። መጠለያ ጣቢያቸው እንደፈረሰባቸውም ገልጿል። በሰሜን ኢትዮጵያው ጦርነት ወቅት በ2013 ዓ.ም ከትግራይ ክልል ተፈናቅለው በአማራ ክልል ሰሜን ጎንደር ዞን ደባርቅ ወረዳ የሚገኙ ተፈናቃዮች እርዳታ እየተደረገላቸው ባለመሆኑ የምግብ እጥረት እንዳጋጠማቸው፣ በዚህም የሞቱ ሰዎች እንዳሉ ገልጿል። መጠለያችንን አፈረሱብን፣ በየመስሪያ ቤቱ ብንገባም ተቀባይነት አጣን ብሏል ተፈናቃዮቹም። የትግራይ ተፈናቃዮቹ በየመስሪያ ቤቱ በየመስጅዱ እየዞሩም ቢያንስ ህጻናትና ህሙማንን እርዳታ እንዲያገኙ ጥያቄ ቢያቀርቡም እርዳታ የሚሰጣቸው አካል እንዳጡም ነው የሚያማርሩት። ህዝቡ በረሃብ እየሞተ ነው። በተለይ ህጻናት፣ መድኃኒት ተጠቃሚዎች ከ2016 መስከረም ወር ወዲህ 4 ሰዎች ሞተውብናል። ከዚህ በፊትም 3 ሰዎች ሞተዋል። በአጠቃላይ 7 ሰዎች ሞተዋል ይላሉ ከተፈናቃዮች አንዱ። መጠለያውን ያፈረሱብን ግንባታ ሊገነቡበት እንደሆነ ነግረውናል። የተፈናቃዮቹ ብዛት 403 አባወራም በአጠቃላይም ከ1200 በላይ ነው ይላሉ። በ2013 ዓ.ም የተፈናቀሉትም ከመቀለ፣ አዲግራት፣ ሽረና ሌሎች ቦታዎች እንደሆነም አስረድተዋል። እኛ እዚህ ተቀባይነት ካጣን ሌላ ቦታ ተቀባይነት ካገኘን ዜግነታችንን ቢሆን ቀይረን ፈርመን አብረን እንሄዳለን፣ ተረካቢ ድርጅት ካገኘን እስከ ማለት የደረሱ እነዚህ ተፈናቃዮች ይህን የወሰኑት የሚረዳቸው ስላጡ መሆኑን ይናገራሉ። የዕለት ደራሽ ምግብ እርዳታ እንዲሰጣቸው አጥብቀውም ይማጸናሉ። በተፈናቃዮች በኩል ለቀረበው ቅሬታ ምላሽ እንዲሰጡ የተጠየቁ አንድ የሰሜን ጎንደር ዞን ባለስልጣን የክልሉ አደጋ መከላከል ኮሚሽን ከኔ ውጭ እርዳታ እንዳይሰጥ ብሎ በክልሉ መንግስት በኩል አውጇል። እኔማ እንዴት ብዬ ልስጥ፣ መረጃ በአንድ ማዕከል ይሁን ብለው አቅጣጫ ስለሰጡ የሚል ምላሽ ለቲክቫህ መልሷል። እኚሁ ባለስልጣን በድርቁም ችግር አለ፣ ተፈናቃዮች ላይም ችግር አለም፣ የሰላም ተመላሽ ላይም ችግር አለ፣ ይህ ለማለት ችግር አለው። በእርግጥ ለክልሉ መረጃ ሰጥተናል በማለት ተጨማሪ ማብራሪያ ከመስጠት ተቆጥቧል። በጅቡቲ የሚገኙ ኢትዮጵያውያን ስደተኞች ለከፍተኛ አደጋ መጋለጣቸውን ገለጹ። የጅቡቲው ፕሬዝደንት ኡመር ጌሌህ ደግሞ የጂኦ ፖለቲካ ቀውስ በጅቡቲ ውስጥ አሉታዊ ተጽዕኖ እያሳደረ ነው ብሏል። ጅቡቲ በርካታ ኢትዮጵያውያን ስደተኞች የመንን ጨምሮ ወደ አረቡ ዓለም ሀገራት በህገወጥ መንገድ ለመሻገር የሚጠቀሙባት ሀገር ናት። በቅርቡ የተሰሙት አደጋዎች ግን በዚህ ጉዞ ወቅት ህይወታቸውን የሚያጡ ወጣቶች ኢትዮጵያውያን ቁጥር በርካታ ስለመሆኑ የሚያሳይ ነው። በቅርቡ በጀልባ መስጠምም ይሁን በየመን ባሉ ታጣቂዎች ከተገደሉ ኢትዮጵያውያን ስደተኞች ውስጥም አብዛኞቹ የትግራይ ተወላጆች ናቸው። በጅቡቲ ለዓመታት በስደተኞች ጣቢያ የሚገኙ ኢትዮጵያውያን ስደተኞች ወደ ሶስተኛ ሀገር መሄድን ጨምሮም ለስደተኞች መደረግ ያለባቸው አገልግሎቶችን ማግኘት አልቻልንም ይላሉ። የተባበሩት መንግስታት ድርጅት የስደተኞች ኮሚሽን በዓለም ላይ ለሚገኙ ህጋዊ ስደተኞች በሶስተኛ ሀገር ጥገኝነት የማግኘት፣ በፈቃደኝነት ወደ ትውልድ ሀገር የመመለስ እንደዚሁም በፈቃደኝነት ላይ የተመሰረተ ከባቢያዊ ውህደት የሚሉ አማራጮች ያሉት ቢሆንም በጅቡቲ የምንገኝ ስደተኞች በተለይም ኢትዮጵያውያን ዘላቂ በሆኑ መፍትሄዎች ላይ ትኩረት የማግኘት እድል ተነፈግን፣ ለዓመታት ለከፋ ማህበራዊና ስነ ልቦናዊ ቀውስ ተዳረግን ሲሉ ይገልጻሉ። በተለይም በጅቡቲ ያለው ተቋማዊ ባህል ልማዳዊና ኋላ ቀር በመሆኑ፣ ህጋዊ አሰራርንም የተከተለ ባለመሆኑ ለዓመታት ትኩረት በመነፈግና በመረሳት ለከፋ አደጋ ተጋላጭ ሆነናል ሲሉም ያክላሉ። ይህ በእንዲህ እንዳለ መረጋጋት በተሳነው የአፍሪካ ቀንድ የተረጋጋ የፖለቲካ ምህዳር እንዳላት የሚነገርላት ጅቡቲም ዓለም አቀፍ ባለሀብቶች ሀብታቸውን ፈሰስ አድርገው እንዲያለሙ ጥሪ አቅርባለች። ሀገሪቱ ትናንት ዓለም አቀፍ ባለሀብቶችን ያሰባሰበ አንድ የኢኮኖሚ ጉባኤን አዘጋጅታለች። በዚሁ ስነ ስርዓት ላይ ንግግር ያደረጉት ፕሬዚደንት እስማኤል ኦመር ጌሌም ይህ ክስተት ሀገሪቱ ኢኮኖሚዋን መልከ ብዙ እንድታደርግ ግፊት ማድረጉን የተናገሩ ሲሆን፣ ጅቡቲ በዓለም አቀፍ መድረክ የቀጠናው የንግድ መስመር ቁልፍ ተዋናይ ሆና እንድትቀጥል መንግስታቸው ለቱሪዝም፣ ለፋይናንስና ለዲጂታል ዘርፍ ልማት ትኩረት መስጠቱን አሳውቋል። አሜሪካን ጨምሮ ሰባት ሀገራት የየራሳቸው ወታደራዊ ጦር ሰፈር የገነቡባት ጅቡቲም አብዛኛው የኢትዮጵያ የውጭ ንግድ የሚቀላጠፍባት ቁልፍ ሀገርም ናት። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።